ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰነበታችሁ? በየሳምንቱ ሰኞ ረፋድ በዚህ ሰዓት የሚቀርብላችሁ የንቃተ ሕግ ዝግጅታችን ተጀምሯል። በዛሬው ዝግጅታችን የገጠር መሬት ባለይዞታነትን ከኢትዮጵያ ሕግ አንጻር እንመለከታለን። ለዚህም ባለሙያ ጋብዘናል። የፕሮግራሙ አዘጋጅና አቅራቢ መንገሻ አለሙ፣ ፕሮግራሙን በመምራት እኔ ብሩክ ድንቁ አብረናችሁ እንቆያለን። አሁን በቀጥታ ወደ ዝግጅቱ እናምራለን። መልካም ቆይታ ይሆንላችሁ።
ለኢትዮጵያ ኢኮኖሚ እድገት ዋነኛ አንቀሳቃሽ ተብለው ከሚጠቀሱ ዘርፎች መካከል ግብርና በቀዳሚነት ከሚጠቀሱት ውስጥ ይመደባል። ኢትዮጵያ ለግብርና ክፍለ ኢኮኖሚ ምቹ ስለመሆኗ ለዘመናት ሲነገር የቆየ እውነት ነው። ነገር ግን ዘርፉ የሚጠበቀውን ያክል አድጎ አገራዊ ፍጆታን ሸፍኖና ለወጭ ንግድ ቀርቦ የውጭ ምንዛሬ በተገቢው ልክ ለመሸፈን ብዙም ወደፊት ሲራመድ አይታይም። ኢትዮጵያ በግብርና ስራ ቀደምት ታሪክ ያላት ሀገር ስትሆን ከሺህ ዓመታት በላይ ያስቆጠረው የግብርና ክፍለ ኢኮኖሚ ብዙም ባልተቀየረ ልምምድ ውስጥ ሆኖ አሁንም ድረስ የኢኮኖሚው የጀርባ አጥንት ሆኖ ቀጥሏል። በመሆኑም የግብርና ስራን በማዘመን ይህን ወሳኝ ዘርፍ ወደ ተሻለ ምርታማነት ለማሸጋገር ብዙ ጥረቶች ሲደረጉ ይስተዋላል። ሀገራችን የዚህን ዘርፍ ጠቀሜታ በመገንዘብ በተለያዩ መንግስታት ወይም የአስተዳደር ዘመናት እንደ ወቅቱ ሁኔታ የተቃኙ የመሬት ስሪቶችን ተግባራዊ ስታደርግ ቆይታለች። የግብርናውን ዘርፍ በትክክለኛው አግባብ በማስተዳደር ጥቅም ላይ ለማዋል ሲባል የመሬትና የመሬት ነክ ንብረት ምዝገባና መረጃ ስርዓት የሕግ ማዕቀፍ ተዘጋጅቶም ስራ ላይ መዋሉ ይታወቃል። የግብርና ስራን ለማከናወን መሬት በጣም አስፈላጊና ዋናው ሀብት ሲሆን የሕዝብ ቁጥር እየጨመረ መምጣቱ የመሬት ሀብት እያነሰ እንዲመጣ አድርጎታል። በተለይ የገጠር መሬት ከከተማ መሬት ይልቅ በጣም አስፈላጊና ለሀገር ኢኮኖሚ ከፍተኛ ሚና እንዳለው ይታመናል። በመሆኑም የገጠር መሬትን ለማስተዳደርና ለመቆጣጠር እንዲያመች ራሱን የቻለ ሕግ ማውጣት ግድ ይል ነበርና ይሄም ተግባራዊ ሆኗል። በኢትዮጵያ ሕገ መንግስት መሰረት የገጠርም ሆነ የከተማ መሬት የመንግስትና የብሔር ብሔረሰቦችና ሕዝቦች እንደሆነ ተቀምጧል። የገጠር መሬትን በሚመለከት ከዚህ በፊት የተለያዩ ሕጎች የወጡ ሲሆን ከሀገሪቱ አሁናዊ ሁኔታ በመነሳት ያለፉትን አዋጆች በመሻር በ2016 ዓ.ም አዲስ የገጠር መሬት አዋጅ በተወካዮች ምክር ቤት እንዲወጣ ተደርጓል። እኛም በዛሬው የንቃተ ሕግ ዝግጅታችን በአዋጁ የተካተቱ መሰረታዊ የሆኑትን የገጠር መሬት ድንጋጌዎች ለመዳሰስ እንሞክራለን። በአዋጁ በተካተቱት ጉዳዮች ዙሪያ ማብራሪያ እንዲሰጡን የሕግ ባለሙያ ጋብዘናል። አቶ አበበ ጌታሁን ይባላሉ። በፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ሕግ ናቸው። የግብርናው ዘርፍ የኢኮኖሚ የጀርባ አጥንት ነው ከተባለ በዘርፉ የተሰማሩ አንቀሳቃሾች የገጠር መሬት የማግኘትና የመጠቀም መብት በሕጉ እንዴት ተስተናግደዋል ስንል የመጀመሪያ ጥያቄያችንን አቀረብንላቸው። እሳቸውም የገጠር መሬት የሚባለው የትኛው መሬት ነው የሚለውን ትርጉም በማስቀደም እንዲህ አብራርተውልናል።
በአዲሱ የገጠር መሬት አስተዳደር አዋጅ ቁጥር 1324/2016 መሰረት የገጠር መሬት የሚባለው በማዘጋጃ ቤት ክልል ውጭ ወይም ደግሞ አግባብ ባለው ሕግ ከተማ ተብሎ የሚሰየመው ውጭ ያለ ማንኛውም መሬት እንደሆነ በአዋጁ አንቀጽ 2 ንዑስ ቁጥር 1 ላይ በግልጽ ተቀምጦ ይገኛል ማለት ነው። እንግዲህ ኢትዮጵያ በተለይ ከመሬት ጋር በተገናኘ የምትከተለው ፖሊሲ በኢፌዴሪ ሕገ መንግስታችን አንቀጽ 40 ላይ በተቀመጠው መሰረት መሬትና የተፈጥሮ ሀብት የኢትዮጵያ ወይም ብሔር ብሔረሰቦችና የመንግስት እንደሆነ፣ ግለሰቦች የባለቤትነት መብት ሳይሆን የይዞታ ባለቤትነት መብት ያላቸው መሆኑ ተመልክቶ እናገኘዋለን ማለት ነው። ስለዚህ ይሄ እንግዲህ የተፈጥሮ መሬትን ይዞታን የሚገኝበት አንዱ መንገድ ነው። በገጠር መሬት አዋጅ ቁጥር 7 ላይ መሰረት የገጠር መሬት ላይ ያለ የይዞታ አይነቶች የግል፣ የወልና የመንግስት እንደሆኑ ተመልክቷል ማለት ነው። ስለዚህ የገጠር መሬት አይነቶች የግል አለ፣ የወልና እንዲሁም ደግሞ የመንግስትና የህዝብ የመሬት አይነቶች የገጠር መሬት አይነቶች እንዳሉ በአዋጁ ላይ ተቀምጧል ማለት ነው። የገጠር መሬት በዋናነት ከመንግስት የሚገኝ ሲሆን በተለይ በአርሶ አደሩና በአርብቶ አደሩ መሬት የሚሰጠው በነፃ ነው። በአርሶ አደር ወይም ደግሞ አርብቶ አደሩ በሆኑ ወገኖች ለነሱ መሬት በነፃ የሚሰጥበት ሁኔታ እንዳለ በአዋጁ ላይ የተቀመጠበት፣ እንዲሁም ምንም ክፍያ ሳይከፈል በነፃ ነው የገጠር መሬት የሚሰጠው ማለት ነው። በነፃ የሚሰጣቸው እነማን ናቸው? አርሶ አደሮችና አርብቶ አደሮች ወይም ደግሞ ከፊል አርብቶ አደሮች የምንላቸው ናቸው።
በግብርናና በአርሶ አደርነት ወይም በከፊል አርሶ አደርነት ከተሰማሩ ሰዎች ውጪ ለአብነትም በኢንቨስትመንት ላይ የተሰማሩ ወገኖች የገጠር መሬት የማግኘት መብት ቢኖራቸውም መሬቱን የሚያገኙት በነጻ ሳይሆን የኢንቨስትመንት ሕጎችን መሰረት ባደረገ መልኩ ክፍያ በመፈጸም መሆኑ በአዋጁ ተደንግጓል። ግለሰቦችም ሆኑ የወል ተጠቃሚዎች ወይም ተቋማት የገጠር መሬት ለማግኘት ማሟላት ያለባቸው ቅድመ ሁኔታዎች በአዋጁ ላይ መካተታቸውን የጠቀሱት አቃቤ ሕጉ ሊሟሉ ግድ የሚሉ መስፈርቶችን በዝርዝር ነግረውናል።
እንግዲህ የገጠር መሬት ለማግኘት መሟላት ያለባቸው ቅድመ ሁኔታዎች በአዋጁ ላይ ተቀምጠዋል ማለት ነው። የመጀመሪያው እድሜ ነው። እድሜ የተቀመጠበት መሰረት ሁኔታ አለ። በዚህ መሰረትም አንድ ሰው የገጠር መሬት ለማግኘት እድሜው 18 መሆን አለበት። ነገር ግን በልዩ ሁኔታ 18 ዓመት ያልሞላው ልጅ በተለይ እናትና አባቱ በግብርና ስራ የሚተዳደሩ ሆነው የገጠር መሬት የሌላቸው ከሆኑ እና በሕይወት የሌሉ ከሆነ የገጠር መሬት ሊያገኝ እንደሚችል በአዋጁ አንቀጽ 5 ላይ ተቀምጦ እናገኘዋለን። እዚህ ላይ ምንድነው 18 ዓመት የሞላው ልጅ ማንኛውም የገጠር ወይም ደግሞ በገጠር ከተማ የሚኖር ማንኛውም ሰው የገጠር መሬት ማግኘት መብት አለው። የገጠር መሬት ሲያገኝ ግን አስቀድሞ የገጠር መሬት የሌለው መሆን መቻል አለበት። በሁለተኛ ደረጃ የግብርና ስራ ላይ የሚተዳደር ወይም ደግሞ ለመተዳደር የሚፈልግ ማንኛውም ሰው መሆን አለበት ብሎ ያስቀመጠበት ሁኔታ አለ። ስለዚህ ማንኛውም ሰው አይደለም ሊያገኝ የሚችል፣ በግብርና ስራ ላይ የሚተዳደር ወይም ደግሞ ለመተዳደር ፈቃደኛ የሆነ አስቀድሞ በግብርና ስራ የሚተዳደር ከሆነ ወይም ደግሞ ለምሳሌ ከከተማ ቦታ ወደ ገጠር ገብቶ አይ እኔ መምህርነቴን ትቼ፣ ማስተማሬን ትቼ፣ እንዲህን ስራ ትቼ፣ ሌሎች ስራዎችን ንግዴን ትቼ በግብርና መተዳደር እፈልጋለሁ ብሎ ወደ ገጠር ሄደም ሰው እንደዚሁ የገጠር መሬት ሊያገኝ እንደሚችል በአዋጁ ላይ የተቀመጠበት ሁኔታ አለ ማለት ነው። እንግዲህ ከላይ ያየናቸው ሁለቱ መስፈርቶች የገጠር መሬት ለማግኘት ዋናዎቹና የግድ መሟላት ያለባቸው መስፈርቶች ናቸው። እነዚህ በጣም ግድ ናቸው። ከዚህ ውጪ ያለ ሰው በየትኛውም አይነት መንገድ የገጠር መሬት ሊያገኝ እንደማይችል የሚያመላክት ማለት ነው።
በዚህ አዋጅ ባልና ሚስቶች የጋራ የሆነ የገጠር መሬት የሌላቸው ማለትም ከሁለቱ አንደኛው ብቻ የገጠር መሬት ያለው ቢሆን ሌላኛው ወገን የገጠር መሬት የማግኘት መብት እንዳለው በአዋጁ በግልጽ ተደንግጎ እናገኘዋለን። መንግስታዊ ያልሆኑ ድርጅቶች፣ ማህበራዊ ተቋማትና የግል ባለሀብቶች የገጠር መሬት የማግኘት መብት እንዳላቸው በአዋጁ ላይ የተገለጸ ሲሆን መንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት የሚያገኙት የገጠር መሬት ክልሎች በሚያወጧቸው ሕጎች መሰረት ሆኖ ዓላማቸውን ለማሳካት የሚውል መሆኑ መረጋገጥ አለበት። እነዚህ ተቋማትና ድርጅቶች መሬቱን እንዴት እንደሚያገኙትና የመጠቀም መብታቸው እስከምን ድረስ ነው የሚለውን ጥያቄ ለአቶ አበበ አቅርበንላቸው ነበር።
መንግስታዊ ያልሆኑ ድርጅቶች የገጠር መሬትን ሲይዙ የመጠቀም መብት ብቻ ነው። የመጠቀም መብት ብቻ ስንልም በተለይ የማከራየት፣ በጋራ እርሻ የመስጠት፣ በጋራ እንዲታረስ የማውረስ፣ በስጦታ የማስተላለፍ፣ ከባለሀብት ጋር በጋራ የማልማት፣ ብድር፣ ዋስትና እንደዚህ እንደዚህ የመሳሰሉትን ማድረግ አይችሉም። በዛ የገጠር መሬት ላይ እነሱ የመጠቀም መብት ብቻ ናቸው ያላቸው ማለት ነው። ሌሎች ቅድም የምንመለከታቸው ግን ለምሳሌ የግል ከሆነ እንደዚህ በአርብቶ አደር ሆኖ ወይም ደግሞ ከፊል አርብቶ አደር እንዲሁም አርብቶ አደር ሆኖ ለሱ የገጠር መሬት ሲሆን ግን እነዚህ መብቶች በሙሉ exercise ማድረግ ይችላል። እነዚህ መብቶች ማድረግ አሁን በአዲሱ አዋጅ ላይ በዋስትና ሲይዞ ገንዘብ መበደር ይችላል። የጋራ እርሻ ማልማት ይችላል። በስጦታ ሊያስተላልፍ ይችላል። በውርስ ሊተላለፍ ይችላል። እነዚህ እነዚህ የመሳሰሉ መብቶች የተሰጣቸው ሆነው ለድርጅት የተቀበሉ ሰዎች ግን፣ ድርጅት እዛ አካባቢ ለማቋቋም የወሰዱ ሰዎች ግን እነዚህ አይነት መብቶች እንደሌሏቸው በአዋጁ ላይ ተመልክተዋል ማለት ነው። እንግዲህ ማህበራዊ ተቋማት ከመጠቀም መብት በተጨማሪ ይዞታቸው ከማውረስና ከስጦታ ከማስተላለፍ ውጪ ለባለ ይዞታዎች የተሰጡ ሁኔታዎች መብቶች ይኖራቸዋል ብሎ በግልጽ ያስቀመጠበት ማህበራዊ ተቋማት የምንላቸው ቅድም የግል ድርጅቶች ነው። እንደ ማህበራዊ ተቋማት ግን ከማውረስና በስጦታ ከመስጠት ውጪ ያሉ ይሄ ዋስትና የማስያዝ ምናምን ምናምን የመሳሰሉ መብቶች እንዳሏቸው ደግሞ በዚሁ በአዋጁ ላይ ተመልክቷል ማለት ነው።
የገጠር መሬት ባለ ይዞታ የሆነ ሰው በመሬቱ ላይ ያለውን የመጠቀም መብት በሕጉ ላይ በተቀመጠው የጊዜ ገደብ ውስጥ ማከራየት ይችላል። የኪራይ ዘመኑን በተመለከተ መሬቱ የሚከራየው ለዓመታዊ ሰብል ከሆነ ለ10 ዓመት፣ ለቋሚ ተክል ከሆነ ደግሞ ለ30 ዓመት እንደሆነም አስቀምጧል። የገጠር መሬት ኪራይ ውል በጽሑፍ መደረግ ያለበትና ውሉም በክልል ስልጣን በተሰጠው ተቋም መረጋገጥና መመዝገብ እንዳለበት በአዋጁ አንቀጽ 9 ላይ በአስገዳጅነት ተደንግጎ ይገኛል።
በሌላ በኩል አንድ ባለይዞታ መሬቱን ለሌላ ሰው ለማስተላለፍ ይችላል ሲባል በምን መልኩ ነው? ለማንስ ነው ማስተላለፍ የሚችለው? የስጦታ ውሎችስ በምን ምክንያት ፈራሽ ሊሆኑ ይችላሉ? የሚል ጥያቄ ለአቶ አበበ አቅርበንላቸው እንዲህ ብለውናል።
የገጠር መሬት ባለይዞታ የሆነ ማንኛውም ሰው ይዞታውን በቤተሰብ ሕጉ መሰረት የስጋ ዘመዱ ለሆነ እንዲሁም ደግሞ በይጦረኛል ወይም ደግሞ ይጦረኛል ስምምነት ውል ለገባለት ማንኛውም ሰው በስጦታ ማስተላለፍ እንደሚችል የገጠር መሬት አዋጁ ተደንግጎ ይገኛል ማለት ነው። የመሬት ስጦታ የቤተሰብ ብቻ ሳይሆን በቤተሰብ አባል ውጭ ማንኛውም ሰው ሊሰጥ እንደሚችል ከዚሁ መገንዘብ ይቻላል ማለት ነው። ስለዚህ የስጦታን በተመለከተ ምናልባት በፍትሐ ብሔር ሕጋችን ላይ ስጦታ እንዴት ይሰጣል ብሎ የተቀመጠበት ሁኔታ አለ። ማንኛውም ሰው ስጦታን ለፈለገው ሰው በፈለገው መንገድ እነዚህ የማይንቀሳቀሱ ንብረቶችን ዛሬ ለማያውቀውም ሰው ስጦታ ሊሰጥ ይችላል። የገጠር መሬትን በተመለከተ ግን ስጦታ በሚሰጥበት ጊዜ አንደኛ ለቤተሰብ አባል ሆነ መሆን መቻል አለበት። የመጀመሪያው ማለት ነው። የቤተሰቡ የይዞታው የህጉ መሰረት የቤተሰብ አባል መሆን አለበት። ከዛ ውጭ ግን አንድ ሰው ይጦረኛል ብሎ ካመነ በዛ አግባብ ለሌላ ለማንኛውም ሰው ደግሞ እገሌ ይጦረኛል ብሎ አስቦ ቤተሰብ ላልሆነ ሰው እንደዚሁ በስጦታ መስጠት የሚቻልበት ሁኔታ በዚሁ በአዋጁ ላይ ተቀምጧል ማለት ነው። ሌላው ከዚህ ከስጦታ ጋር በተገናኘ ያው በተለይ የገጠር መሬት ስጦታ ውል ስምምነቱ ውሉ ፈራሽ ሊሆን የሚችለው በገጠር መሬት ስጦታ ውል ሲደረግ አካል ጉዳተኛና እድሜያቸው ለአካለ መጠን ያላደረሱ ልጆችን የሚጎዳ ከሆነ በሕግ ፊት ተቀባይነት አይኖረውም። ከመጀመሪያውንም ውል አይደለም። ይሄ voidable and void የምንለው አለ። በቃ void ነው ሲጀመር ከመጀመሪያውንም ውል አይደለም ተብሎ ነው የሚቀመጠው። የሚጎዳ ከሆነ አካል ጉዳተኛና እድሜያቸው ለአካለ መጠን ያላደረሱ ልጆችን የሚጎዳ አይነት ውል ከሆነ ስጦታው ፈራሽ ነው። ለምሳሌ አንድ ሰው አካለ መጠን ያላደረሰ ልጅ ኖሮት ወይም ደግሞ አካል ጉዳተኛ የሆነ ልጅ ኖሮት ይህንን ከዛ ውጭ ለሌላ ለሶስተኛ ወገን መሬቱን ይጦረኛል ብሎ አስቦ ለሌላ ሰው ስጦታ ቢሰጥ እነዚህ ልጆች ግን መብት አላቸው የመጠቀም። ምክንያቱም እነዚህ ልጆች መጦር አለባቸው። ምናልባት ሰውየው ቢሞት በሌላ ሕግ ላይ አሁን ቀለብ የማግኘት መብት እነዚህ የመሳሰሉ ነገሮች አሉ። ስለዚህ ቀለብ የማግኘት መብታቸው ከዚህ ይዞታ ነው ሊመነጭ የሚችለው። ስለዚህ እነዚህን ሊጎዳ ስለሚችል ከመሰረቱ ውሉ ፈራሽ የሚሆንበት ሁኔታ ተቀምጧል ማለት ነው። እንደ ውል ወይም ደግሞ የስጦታ ውሉ ውድቅ ሆኗል ወይም ህጋዊ አይደለም ብሎ አስቀምጦታል ማለት ነው።
የገጠር መሬት ባለ ይዞታ የሆነ ሰው ይዞታውን በኑዛዜ የሚሆን ያለ ኑዛዜ በውርስ ለማንኛውም ሰው ማስተላለፍ እንደሚችል በአዋጁ ላይ የተገለጸ ሲሆን በዚህ ረገድ ተፈጻሚነት ያለው ሕግም የፍትሐ ብሔር ሕጉ እንደሆነ በዚሁ አዋጅ ላይ ተቀምጧል። ከዚህ በተጨማሪ ማንኛውም የገጠር መሬት ባለ ይዞታ የሆነ ሰው በየክልሎቹ በሚወጡ ሕጎች መሰረት ለሚወሰን የጊዜ ገደብና የመሬት መጠን የመጠቀም መብቱን ለፋይናንስ ተቋማት በማስያዣነት ለብድር ዋስትና መስጠት እንደሚችል በአዋጁ ላይ ተደንግጓል። በአበዳሪውና በተበዳሪው መካከል በዋስትና ከተያዘው መሬት አጠቃቀም ጋር በተያያዘ አለመግባባት በመካከላቸው ቢፈጠር አለመግባባታቸውን ከፍርድ ቤት ውጪ በእርቅ መጨረስ የሚችሉ ሲሆን በተመሳሳይ ሁኔታም ጉዳያቸውን ስልጣን ላለው ፍርድ ቤት አቅርበው ውሳኔ ማግኘት ይችላሉ። በገጠር መሬት አዋጁ ላይ ከተካተቱ ጉዳዮች መካከል አለመግባባቶች የሚፈቱበት ሁኔታ ይገኝበታል። በመሆኑም ከገጠር መሬት ጋር በተያያዘ በደል ደርሶብኛል የሚል ወገን ጉዳዩን ከተከራካሪው ጋር በስምምነት ወይም ተከራካሪዎቹ ራሳቸው በሚመርጧቸው ሽማግሌዎች መፍታት ይችላሉ። በስምምነት መፍታት ካልፈለገ ደግሞ ስልጣን ላለው የክልል ፍርድ ቤት ክስ በማቅረብ ጉዳዩ እንዲፈታለት ማድረግ ይችላል። ከገጠር መሬት ጋር ተያይዞ ለሚነሱ አለመግባባቶች ከሽምግልናና ከፍርድ ቤት ውጪ በሌላ አካል መታየት አይችልም። በልዩ ሁኔታ ግን የአስተዳደር አካላት በገጠር መሬት ጉዳይ በሕግ በተሰጣቸው ተግባራት ላይ የሚነሱ አስተዳደራዊ ጉዳዮችን የማየት ስልጣን አላቸው። በገጠር መሬት አዋጁ ላይ የተጠቃሚዎችን መብት ብቻ ሳይሆን የወንጀል ተጠያቂነትን የሚያስከትሉ ጉዳዮች ምን ምን እንደሆኑ ተዘርዝረው ይገኛሉ። በእነዚህ ዙሪያም አቃቤ ሕጉ የሚሉት አለ።
በዚህ አዋጅ የወንጀል ተጠያቂነት ያለባቸው ወይም ደግሞ ከአዋጁ ጋር በተገናኘ ከአዋጁ መውጣት ጋር በተገናኘ የሚጣሱ መብቶች ካሉ ወይም ደግሞ የወንጀል ተጠያቂነትን የሚያስከትሉ ሁኔታዎች ተመልክተው እናገኛቸዋለን። በተለይ በአዋጁ በአንቀጽ 62 ላይ ስንመለከት የወንጀል ተጠያቂነትን ያስቀመጠበት ሁኔታ አለ ማለት ነው። እንግዲህ በዝርዝር ስንመለከት በተለይ ማንኛውም ሰው የግል ወይ የወል ወይም ደግሞ የመንግስት ይዞታ በህገ ወጥ መንገድ የወረረ ከብር 30 ሺህ እስከ ብር 100 ሺህ ወይም ደግሞ ከ1 ዓመት እስከ 5 ዓመት ሊደርስ የሚችል ጽኑ እስራት ወይም በሁለቱም ሊቀጣ እንደሚችል በአዋጁ ላይ ተቀምጧል። ስለዚህ ማንኛውም ሰው አሁን እንግዲህ የግል የወል ወይም የመንግስት ይዞታን በህገ ወጥ መንገድ የወረረ ነው። በህገ ወጥ መንገድ ወሮ መያዝ አይቻልም በስምምነት ካልሆነ በስተቀር። ስለዚህ ይህን ያደረገ ማንኛውም ሰው የወንጀል ተጠያቂ ይሆናል። በወንጀል ሲጠየቅም አንድ በገንዘብ ከ30 ሺህ እስከ 100 ሺህ ብር ሊሆን ይችላል። እንዲሁም ደግሞ እስራት ከ1 ዓመት ወይ እስከ 5 ዓመት በሚደርስ ጽኑ እስራት ሊቀጣ ይችላል። አስፈላጊ ከሆነ ደግሞ በእስራትም በገንዘብም ሊቀጣ እንደሚችል የተቀመጠበት ሁኔታ አለ ማለት ነው። ይዞታን ወሮ የያዘ። ሌላው ማንኛውም ሰው በግል፣ በወል ወይም ደግሞ በመንግስት ይዞታ ላይ እንደዚሁ ጉዳት ማድረስን ስንመለከት አካባቢው ድንበርተኛ ሆኖ በዛ መሬት ላይ ለምሳሌ ውሃ እንዲያልፍበት የውሃ ቱቦዎችን አመቻችቶ ሙሉ እርሻው ላይ ውሃ እንዲያርፍና አፈሩ እንዲፈረፈር ማድረግ ወይም ደግሞ በቀጥታ ይዞታው ላይ ሄዶ በማይሆን መንገድ አፈሩ ወደ ሌላ ቦታ በመውሰድ ሊሆን ይችላል። በቃ ይሄ የመሬቱ ማለት ይዘቱን እንዲያጣ ማድረግ ይችላል። ሰብል ሊሆን ይችላል። እዛ ሰብሉ ላይ ጉዳት ማድረሱ ሊሆን ይችላል። ያ ይዞታ ላይ የተቀመጡ ግጦሽ ሊሆን ይችላል። እዛ ግጦሽ ላይ ገብቶ ጉዳት ሊያደርስ የሚችልበት ሁኔታዎች ይኖራሉ። ስለዚህ በእነዚህ በግለሰብም ይሁን በመንግስት ይዞታዎች ላይ ጉዳት ማድረስም በተመሳሳይ መንገድ የወንጀል ተጠያቂነትን ያስከትላል ማለት ነው። ከብር 50 ሺህ እስከ 150 ሺህ ወይም ደግሞ ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም ደግሞ በሁለቱም ሊቀጣ እንደሚችል በአዋጁ ላይ ተቀምጧል ማለት ነው።
አንድ ግለሰብ በግል፣ በወል ወይም በመንግስት ይዞታ ላይ ጉዳት ያደረሰ እንደሆነ እንዳደረሰው የጉዳት መጠን ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም ከብር 50 ሺህ እስከ 150 ሺህ በሚደርስ ቅጣት ወይም በሁለቱም ሊቀጣ ይችላል። ማንኛውም ሰው ባልተፈቀደ ቦታ ላይ ማንኛውንም ግንባታ የሰራ ወይም እንዲሰራ የፈቀደ ከ25 ሺህ እስከ 50 ሺህ ብር ወይም ከ1 ዓመት እስከ 3 ዓመት በሚደርስ እስራት ወይም በሁለቱም ሊቀጣ እንደሚችልም ተደንግጓል። ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ፣ ማስረጃ የሰወረ ወይም የተሳሳተ መረጃ የሰጠ ባለሙያ ከ1 ዓመት እስከ 3 ዓመት በሚደርስ ጽኑ እስራት ወይም ከብር 10 ሺህ እስከ ብር 25 ሺህ በሚደርስ መቀጮ ወይም በሁለቱም ሊቀጣ እንደሚችልም አዋጁ በግልጽ አስቀምጧል። ማንኛውም ሰው መሬት የገዛ ወይም የሸጠ እንደሆነ ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ወይም ከ100 ሺህ እስከ 200 ሺህ በሚደርስ መቀጮ አለያም በሁለቱም ሊቀጣ እንደሚችል አዋጁ ይደነግጋል።
ክቡራን አድማጮቻችን፣ የገጠር መሬት ባለይዞታነትን ከኢትዮጵያ ሕግ አንጻር የቃኘንበት ዝግጅታችን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። በዝግጅቱ መንገሻ አለሙ፣ ፕሮግራሙን በመምራት ብሩክ ድንቁ አብረናችሁ ቆየን። ሰናይ ጊዜ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።